አማራ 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 አይሰማም እንደ አማራ አማራ ሲሏችሁ አትፍሩ። አማራ ሲሏችሁ አትሸ
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። አሁን ይዤላችሁ የቀረብኩት መረጃ ሁለት ሰበር መረጃዎች ናቸው። የመጀመሪያው መረጃ በኦሮሚያ ክልል በምዕራብ ወለጋ አሸባሪው የኦነግ ሸኔ ታጣቂ ቡድን በአማራ ተወላጆች ላይ የፈጸመው የዘር ማጥፋት ወንጀል እጅግ በጣም በሚያሳዝን ሁኔታ ቁጥሩ በከፍተኛ ሁኔታ እያሻቀበ እንደሚገኝ ተሰምቷል። ይሄ በእንዲህ እንዳለ የኦሮሚያ ክልል ርዕሰ መስተዳደር ኦቦ ሽመልስ አብዲሳ አሸባሪው የኦነግ ሸኔ ታጣቂ ላይ ጠንካራ እርምጃ እየተወሰደ ይገኛል በማለት ተናግሮ ነበረ። ነገር ግን ዛሬ እየተሰማ ያለው በርካቶችን አስደንግጧል። መከላከያ በኦሮሚያ ክልል ምዕራብ ወለጋ ተሰማርቷል እየተባለ ሲሆን ነገሩ ግን ውሸት እንደሆነና ወደ ቦታው የገባው የኦሮሚያ ልዩ ኃይል እንደሆነ ተረጋግጧል። የሚያሳዝነው የኦሮሚያ ልዩ ኃይል የጦር መሳሪያ ለኦነግ ሸኔ ታጣቂ ቡድን እያስረከበ እንደሚገኝ ተሰምቷል። አይደለም ለኢትዮጵያ ለኦሮሚያ ስጋት አይሆንም የተባለው አሸባሪው ታጣቂ ቡድን ዛሬም በምዕራብ ወለጋ በርካታ ቦታዎችን እየተቆጣጠረ እንደሚገኝ ተሰምቷል። ኢትዮጵያን ተቆጣጥሮ የሚገኘው የጠቅላይ ሚኒስትር ዶክተር አብይ አህመድ አመራር በኦሮሚያ ክልል ላይ ያለው አቋም አልታወቀም። በመንግስት ደረጃ የሚናገሩት መረጃ በአጠቃላይ ፍጹም ውሸት እንደሆነ ተረጋግጧል። የኦነግ ሸኔ ታጣቂ ቡድን ቃል አቀባይ ኦዳ ተርቤ እንደተናገሩት ኦነግ ከዛሬ ጀምሮ የሚያደርገውን እንቅስቃሴ በአጠቃላይ በቪዲዮ ለኢትዮጵያ ሕዝብ ያስተላልፋል ሲሉ አሳውቋል። እነ ሽመልስ አብዲሳና ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም ደግሞ የኢትዮጵያ መከላከያ ሰራዊት ምክትል ኢታማጆር ሹም ጀነራል አበባው ታደሰ የጦር ሰራዊቱን ሁኔታ በተመለከተ ለህዝቡ ትክክለኛው መረጃ ይፋ እንዲያደርጉ ተጠይቋል። እነዚህ አመራሮች አሸባሪው የኦነግ ሸኔ ታጣቂ ቡድን ከአቅማቸው በላይ ከሆነም ለኢትዮጵያ ህዝብ እንዲናገሩና ህዝቡ ጥንቃቄ እንዲያደርግ ተጠይቋል። በሌላ በኩል ደግሞ የፓርላማ አባል የአብኑ ክርስቲያን ታደለ ዛሬ አጭር መረጃ እንደደረሰው አጋርቶናል። በወለጋ ቶሌ በተፈጸመው አማራ ጄኖሳይድ የሰለባዎች ቁጥር 1500 መድረሱን ከአካባቢው የደረሰን መረጃዎች ይጠቁማሉ። በህይወት የተረፉ ወደ አማራ ክልል ተሻግሮ ነፍሳቸውን እንዳያተርፉም የቡሬ ወለጋ መንገዱ እንደተዘጋባቸው በስልክ ገልጾልናል። የፌዴራል መንግስት ቢያንስ መንገዱን ከጭፍጨፋ የተረፉ ሰዎችን እንዲሻገሩበት እንዲያደርግ በዘር ፍጅት ሰለባዎች ስም ጥሪዬን አቀርባለሁ። የመይሳው ልጅ ክርስቲያን ታደለ ያስተላለፈው አጭር መልእክት ነበረም። በሌላ በኩል ደግሞ ዛሬ መላው የኢትዮጵያ ሕዝብ በ social media ላይ ተቃውሟቸውን እያሰሙ ይገኛሉ። በቃ ቀይ አሻራ የዜግነት ክብር የሚለውን መፈክር እያሰሙ ነው። አማራ ጄኖሳይድ በአስቸኳይ እንዲቆም ተጠይቋል። ወደሚቀጥል መረጃ ሳልፍ ደግሞ እነ ዘመነ ካሴ በወቅታዊ ጉዳይ ላይ ዛሬ ጠንካራ መግለጫ ሰጥቷል። በመላው የአማራ ክልል እጅግ በጣም በሚያስገርም ሁኔታ የአማራ ወጣቶች የአማራ ህዝባዊ ኃይል ፋኖን በመቀላቀል የፌዴራል መንግስትን ያስደነገጠ እንቅስቃሴ ማድረጋቸው ይታወሳል። ነገር ግን የጠቅላይ ሚኒስትር ዶክተር አብይ አህመድ አመራር ለኢትዮጵያ ስጋት የሆነውን አሸባሪ የኦነግ ሸኔ ታጣቂ ቡድን በመተው ፋኖ ላይ ያለ የሌላ ኃይላቸውን እንዳዘመቱ ይታወሳል። በድኑ ብአዴን ይህንን የተደራጀ ኃይል በመያዝ ራሱን ከፌዴራል ጥገኝነት እንደማዳን ተጋላቢ አህያ ለመሆን መርጦ መንቀሳቀሱና ፋኖ ላይ መዝመቱ ይታወሳል። የአማራ ህዝባዊ ኃይል ከፍተኛ አመራሮችና በሺ የሚቆጠሩ ፋኖች ወደ ጫካ መግባታቸው ይታወሳል። ዛሬ እነ ዘመነ ካሴ በወቅታዊ ጉዳይ ላይ ጠንካራ መግለጫ ሰጥተዋል። በወቅታዊ ጉዳይ ላይ ከአማራ ህዝባዊ ኃይል ፋኖ የተሰጠ መግለጫ፣ የአማራ ህዝባዊ ኃይል ፋኖ በምዕራብ ወለጋ በአማራ ህዝብ ላይ በተፈጸመው የዘር ማጥፋት ወንጀል መሪር ሐዘን የተሰማው መሆኑን እየገለጸ ጉዳዩን አስመልክቶ ተከታዩን መግለጫ አውጥቷል። የአማራ ህዝብ በሀገሩ ኢትዮጵያ ውስጥ እንደ ህዝብ መብቱ ተከብሮ እንዳይኖር ወይም ተቅበዝባዥ ሆኖ እንዲኖር የሚፈልጉ የፖለቲካ ኃይሎች መዋቅራዊ የዘር ፍጅት ወንጀል ካወጁ ቆይተዋል። ይሄ ህዝብ በተለይም ባለፉት 4 ዓመታት በዘመናዊ የኢትዮጵያ ታሪክ ውስጥ አስከፊ የሚባለውን እልቂትና መፈናቀል አስተናግዷል፣ እያስተናገደም ይገኛል። የሀገር መከላከያ ሰራዊት ከትግራይ ከወጣ በኋላ ያለ አስተማማኝ መከላከያ ቀጠና ገዢ መሬቶች ተለቀው የአማራ ክልል ለወራሪ ሰራዊት እንዲጋለጥ በማድረግ በሶስቱ ክፍለ ግዛቶች በሸዋ፣ ወሎና ጎንደር በህዝብና በንብረቱ ላይ ከባድ እልቂት እንዲፈጸምበት ሆነዋል። ዛሬም ድረስ ራያ፣ አበርገሌ፣ ጠለምትና አድርቃይን ጨምሮ በርካታ የአማራ ግዛቶች በወያኔ ጦር ቁጥጥር ስር ይገኛሉ። በስልጣን በተቋረፉ ነገር ግን በአማራ ጠልነት ስትራቴጂያዊ ግቦቻቸው የሚስማሙ የፖለቲካ ኃይሎች መላውን የአማራ ክልል የጥፋት ቀጠና ለማድረግ ባላቸው ጉጉት የተነሳ የገበር ወዳጃቸው የሆነውን የአማራ ብልጽግና በመጠቀም በሕግ ማስከበር ስም በፋኖች፣ በማህበረሰብ አንቂዎች፣ በፖለቲካ ፓርቲ አባላትና በጋዜጠኞች ላይ የማሰር፣ የማሳደድ፣ የማፈንና የማስፈራራት ተግባር ፈጽመዋል። በተለይም እነዚህን አካላት በማፈንና ህዝቡን ያለ ድምፅና ተከላካይ በማስቀረት በክልል ውስጥ ያለውን ህዝብ በተለየ ሁኔታ ደግሞ በጦርነቱ በቀጥታ ያልተወረረውን የጎጃም አካባቢ የጦር ቀጠና ለማድረግ ጥረት አድርጓል። ከሌሎች የፋኖ አደረጃጀቶች በተጨማሪ የአማራ ህዝባዊ ኃይል ፋኖ አመራርና አባላትን የዚህ ዘመቻ ኢላማ የተደረጉበት ምክንያት ከላይ ከተጠቀሰው ዓላማ የመነጨ እንደሆነ እንገነዘባለን። ከዚህ ጎን ለጎን ዋነኛ የፕሮጀክቱ ተግባር የቀጠለ ሲሆን በተለይም የአማራ ማህበረሰብ በብዛት በሚኖርበት የወለጋ አካባቢ ሴቶችና ህጻናትን ጨምሮ በሺ የሚቆጠሩ ንጹሐን አማራዎችን በማንነታቸው ምክንያት ተጨፍጭፈዋል፣ እየተጨፈጨፉም ይገኛሉ። በመሆኑም በየትኛውም ሁኔታ ውስጥ ሆነም ቢሆን የአማራ ህዝብ ራሱን ከእልቂት ለማዳን የሚያደርገውን ተጋድሎ ከማስተባበር ወደ ኋላ የማንል መሆኑን እያረጋገጥን ተከታዩን ጥሪ እናቀርባለን። አንደኛ፣ ለመላው ኢትዮጵያውያን ዛሬ በአማራ ህዝብ ላይ የተጀመረው የማሳደድ፣ የማሰር፣ የመዝረፍና ዘርን የማጥፋት ዘመቻ በሁሉም የኢትዮጵያ ብሔረሰቦች ላይ የሚቀጥል አደገኛ አካሄድ መሆኑን ተገንዝበው ከግፋን የአማራ ህዝብ ጎን በመቆም ሁሉን አቀፍ ትግል እንዲያደርጉም። ሁለተኛ፣ ለመላው የአማራ ህዝባችን የተጀመረው የእልቂት ዘመቻ በድንገት የተከሰተ ሳይሆን ስርዓታዊና መዋቅራዊ ቅርጽ ያለው ከጀርባው ኢትዮጵያን ከአማራ ህዝብን መብትና ጥቅም በተቃራኒ እንደገና የመስራት ወይም የማጥፋት ዓላማ ያለው መሆኑን ተገንዝቦ ራስንና ሀገርን የማዳን የተቀናጀ ትግል እንዲያደርግም። ሶስተኛ፣ የአማራ ገዳይ የአማራ ጉዳይ ለሚያሳስባችሁ የዲያስፖራ ማህበረሰብ የአማራ ህዝባዊ ኃይል ፋኖ እስካሁን ለሚያደርጉት ሁሉን አቀፍ ተጋድሎ ታላቅ አክብሮት ያለው መሆኑን እየገለጸ አማራን እየገደለና እያስገደለ ያለው ስርዓት የህወሓትን ጥፋት በይዘትም በቅርጽም በጥልቀትም አጠናክሮ እየቀጠለ መሆኑን ያገናዘበ ትግል እንድታደርጉም። በሰሜን አሜሪካ፣ አውሮፓ፣ አውስትራሊያና ሌሎች ክፍለ ዓለማት ያሉ ጠንካራ የዲያስፖራ አደረጃጀቶች ጋር በመተባበር ወጥነት ባለው መንገድ የሚደረገው ትግል ተጠናክሮ እንዲቀጥል፣ በተለይም በዲፕሎማሲው ረገድ የአማራ ህዝብ እልቂት የጸጥታው ምክር ቤት አጀንዳ እንዲሆንና ዓለም አቀፉ ማህበረሰብ በገዢው ኃይል ላይ የጥፋቱን ደረጃ የመመጥን እርምጃ እንዲወስድ ያለመታከት እንዲሰራበትም። አራተኛ፣ ለመላው የኦሮሞ ህዝብ ይድረስልን። በኦሮሞ ህዝብ ስም ስልጣን ላይ ያሉ የኦሮሞ ብልጽግናና ስልጣን ለመያዝ የቆመጡ የኦነግና የኦፌኮ ልሂቃን በቀጥታም ሆነ በተዘዋዋሪ መንገድ በአማራ ህዝብ ላይ የተከፈተውን የዘር ማጥፋት ወንጀል ፈጻሚ፣ አስፈጻሚና አቀነባባሪ በመሆን ለሰፊው የኦሮሞ ህዝብ የሚተርፍን ታሪካዊ ዕዳ እያሸከሙት መሆኑን አውቆ እንዲታገላቸው። አምስተኛም፣ ለአማራ ብልጽግና መንግስት የህግ ማስከበር ዘመቻ አደረግኩኝ የሚልባቸው የፋኖ አደረጃጀቶች በሙሉ አመራር ያላቸውና የፖለቲካ ጥያቄም ያላቸው በመሆኑ የተጀመረው ዘመቻ ተቋርጦ ከእነዚህ የፋኖ አደረጃጀቶች ጋር ውይይት እንዲጀመር፣ ጥያቄው ፖለቲካዊ ምላሽ እንዲያገኝና የፋኖ አደረጃጀቶች ወለጋን ጨምሮ ችግር ባለባቸው ሁሉም አካባቢዎች ተሰማርቶ የሕዝባቸውን ሕልውና የሚጠብቁበት ሁኔታ እንዲመቻች፣ እንዲሁም እስካሁን በተደረገው ዘመቻ ያለአግባብ በማጎሪያ ካምፖችና እስር ቤቶች የገቡ ንጹሐን ግለሰቦችን በአስቸኳይ እንዲለቀቁ ጥሪ እናቀርባለን። በመጨረሻም በዘር ማጥፋት ወንጀል ሰለባ በሆኑ የወለጋ አማራዎች እልቂት ምክንያት ሀዘን ላይ ላለው የአማራ ሕዝባችን መጽናናትን እንመኛለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። የአማራ ህዝባዊ ኃይል ፋኖ፣ ሰኔ 16 ቀን 2014 ዓመተ ምህረት፣ ባህር ዳር። የተከበራችሁ የሐናን አዲስ YouTube channel ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።